بسم الله الرحمن الرحيم። السلام عليكم ورحمة الله وبركاته። የተከበራችሁና የተወደዳችሁ ተመልካቾች፣ በመላው ዓለም የምትገኙ የሃሩን ሚዲያ ተመልካቾቻችን፣ ሃሩን ሚዲያን በተመለከተ ሰሞኑን የተላለፈውን መልእክት ተከትሎ ብዙዎቻችሁ ሐሳብ አስተያየታችሁን ስትሰጡ፣ እንዲሁም ሃሩን ሚዲያ መቆም የለበትም ከጎን አብረን እንቆማለን በሚል ተግባራዊ ምላሽ ስትሰጡ መቆየታችሁ ይታወቃል። በተለይም ደግሞ የዩቲዩብ ቻናላችንን unsubscribe አድርጋችሁ በመውጣት እንሰነባበት የሚለውን መልእክት ከተላለፈ በኋላ በጣም በሚያስገርም መልኩ እንዲያውም እንኳን subscriber ኡ ሊቀንስ እስካሁን ድረስ ባለው ከ15,000 በላይ subscriber ጨምሯል። ቢያንስ መልእክቱ 100,000 ሰዎች አይተውታል። እኛ ብዙ ሰው አየው አላየው የሚለው ብዙ የሚያሳስበንና የሚያስጨንቀን ባይሆንም አጠቃላይ ግን የሃሩን ሚዲያ ቀጣይ እጣ ፈንታ ምንድን ነው በሚለው ጉዳይ ላይ ዛሬ መልእክት የማስተላልፍ ይሆናል። ሁላችሁም ይህንን መልእክት በጽሞና እንድትከታተሉትና መልእክቱን ደግሞ ለሌሎችም እንድታደርሱት፣ እውነትም ሃሩን ሚዲያ መቆም የለበትም፣ ለሙስሊሙ ማህበረሰብ አስፈላጊና ጠቃሚ ሚዲያ ነው ተብሎ የሚታመን ከሆነ መፍትሄውም ላይ ጭምር መነጋገርና መመካከር ስላለብን ያለውን ግልጽ እውነታ በይፋ ለማህበረሰቡ መግለጽና እውነትም ሚዲያው ያስፈልገናል የሚል አቋም ካለ ተጠናክሮ ወደፊት የሚጓዝበትን መንገድ በጋራ መፈለግና ማመላከት የጋራ ኃላፊነታችን ነው። ያንን ማድረግ ካልቻልን ግን አሁንም ሂዶ ሂዶ ላለመቆሙ ምንም አይነት ዋስትና የለም። አንድ ሁለት ነጥቦችን በመጀመሪያ ደረጃ ግልጽ ማድረግ እፈልጋለሁኝ። ሃሩን ሚዲያ በተመለከተ ያንን መልእክት ያስተላለፍኩበት ዋነኛው ምክንያት የተመልካች ቁጥር ስላነሰ ስለቀነሰ የሚለው እንዳልሆነ በደንብ እንድትረዱት እፈልጋለሁ። ምክንያቱም የተመልካች ቁጥር ሲቀንስ የሚቆም ሲጨምር የሚቀጥል አይደለም የሚዲያችን አቋምም አካሄድም። ምክንያቱም እንደዛ አይነት አቋም ቢኖረን ኖሮ ተመልካች እንዴት ማብዛት እንደሚቻል ጭምር እናውቀዋለን። ሰው ምን እንደሚፈልግ ጭምር ወቅታዊ ግለቱን ትኩሳቱን እየለኩ መጓዝ ይቻላል። በጣም ተራና ቀላል የሆነ ነገር። ነገር ግን የኛ የሁል ጊዜ መርህ የሆነው ለሙስሊሙ ማህበረሰብ እንዳጠቃላይ ምን ያስፈልገዋል፣ በሌሎች ሚዲያዎች ያልተዳሰሱ ያልተነኩት አጀንዳዎች የትኞቹ ናቸው፣ ክፍተቱ የት ጋ ነው ያለው፣ የትኛውን ብንሸፍን ይሻላል የሚለው ቀዳሚ መርሃችን ነው እንጂ እንደ ተመልካችማ ቢሆን የኛ እንደውም የተሻለ ነው። የአፍሪካ ቲቪ የሌሎችም ሚዲያዎችን ስናይ ያለንበትን ሁኔታ የሚያመለክትና እጅግ አሳዛኝ ሆኖ የምናየው ነው። ይሁንና ግን ሃሩን ሚዲያ ከትላንት ዛሬ የተሻለ እድገት ማሳየት እንዳለበት እናምናለን። እኔም ከትላንት ዛሬ የተሻለ ስራ ለዲኔ፣ ለሀገሬ፣ ለእምነቴ፣ ለነፍሴም ጭምር መስራት እፈልጋለሁ። ያንን ደግሞ ማሳካት እንደምንችል በአላህ ፍቃድ ያንንም አምናለሁ። በዛ ምክንያት ነው ያሉንን ሰፋፊ እቅዶችና ፕላን ለማህበረሰባችን በማቅረብ ያለውን ነገር ለህዝባችን ያሳየነው። ያንን መልእክት ተከትሎ በርካቶች መጸጸታቸውን፣ ፕሮግራሞቻችንን በሰፊው የሚከታተሉ መሆኑን፣ እስከ ዛሬ ሳይከታተሉ በመቆየታቸው የተሰማቸውን ጸጸት በመግለጽ በርካቶች ይቅርታም በመጠየቅ ጭምር መልእክት ያስተላልፉ አሉ። በእርግጥ ያን ሰሞን አካባቢ ተመልካቾች ቁጥሩን ጨመር አድርጎ የነበረ ቢሆንም አሁንም ግን ስሜታዊነት የሚያጠቃን በመሆኑ ከተመልካች አንጻር ያለው ነገር ከድሮ ብዙም የተለየ አይደለም። ያም ሆኖ ያ የሚበግረን ነገር አይደለም። አሁንም ዋናው መድረስ ያለበት መልእክት ለማህበረሰባችን መድረሱ ነው ትልቁ ቁም ነገሩ። እንግዲህ የተጀመረውን ርብርብ ተከትሎ አንዳንዶች ሃሩን ሚዲያን ወደ ሳተላይት እናሳድገው በሚል አንዳንድ ወንድሞች የቴሌግራም ቻናልም ጭምር በመክፈት በዋትሳፕም ድጋፍ በማሰባሰብ በሃሩን ሚዲያም የ online fundraising መደረጉ ይታወቃል። ያንን ተከትሎ እንግዲህ ከ15 ሺህ እስከ 20 ሺህ የሚገኝ ዶላር ሊገኝ ይችላል። በኢትዮጵያም ባለው account 1 ሚሊዮን 2 ሚሊዮን ሊገኝ ይችላል። ቀጣይስ የሚለው ደግሞ ሌላኛው ካሁኑ ጀምረን በግልጽ ልንነጋገርበት የሚገባ ነገር ነው። አሁን የኛ ማህበረሰብ ዘንድ አንዱ ያለው ክፍተት አንድ ጊዜ ድጋፍ ካደረገ በኋላ ያ ገንዘብ የማያልቅ አድርጎ የማሰብ ነገርና አንድ ጊዜ ድጋፍ አድርጎ ዘወር የማለት እንዲሁም ደግሞ እንዳይሞትም እንዳይድንም አድርጎ የመደገፍና የመርዳት ነገር አለ። ይህንን በግልጽ መነጋገር ያስፈልጋል። ቢያንስ ወደ ሳተላይት ሚዲያ ለመውጣት ተጨማሪ በርካታ የሰው ኃይል ሰራተኞች፣ ተጨማሪ ፕሮግራሞች እንዲሁም ለሳተላይት ክፍያ የሚከፈል በወር እስከ $6,000 አካባቢ ያስፈልጋል። አሁን ባለው ሁኔታ ላይ ለተወሰነ ለአንድ አመት ወይም ለ6 ወር ያህል የተጠናከረ ለመስራት የሚያስችል በጀት ልናገኝ እንችላለን። ከዚያስ የሚለው ያሳስባል። ከዚህ አንጻር ባለው ሁኔታ አሁን ለተወሰነ ያህል ጊዜ ልንሰራ እንችላለን። ከዚያ በኋላ ዘላቂ መፍትሄው ላይ ግን መነጋገር እንችላለን። የኛ ሰው አንድ ጊዜ ይህ ሚዲያ ሰባቱን ቀን ሙሉ ስራ ላይ ያለ ሚዲያ ነው። ሰባቱን ቀን እኔ እሁድን ጨምሮ ስቱዲዮ እገባለሁ። አገር ቤት ያሉ ባልደረቦችም እሁድ ቀን ጨምሮ ወደ ስራ ይገባሉ። እያንዳንዱ እንቅስቃሴ በሙሉ ፋይናንስ የሚያስፈልገው ነው። ለምሳሌ ያህል በአሁኑ ሰዓት ወደ 3 ባልደረቦቻችን ክፍለ ሀገር ቀረጻና ስራ ላይ ነው ያሉት። በየቀኑ ወጪ ስራ ይጠይቃቸዋል። ከዚህ አንጻር ቋሚ መፍትሄው ላይ መነጋገርና እውነት ሚዲያው የምር የሚያስፈልገን ከሆነ ጠንካራ ተቋም እንዲሆን ማስቻል አለብን። ለምሳሌ ከቀረቡት ሐሳቦች መካከል የራሱ ቋሚ የሆነ የገቢ ምንጭ ሚዲያው ሊኖረው ይገባል የሚልም ሐሳብ ተነስቶ እንቅስቃሴ ተደርጎ ነበር። ነገር ግን ያገኘነው ፋይናንስ እንኳን የራሱ የሆነ ገቢ ማስገኛ የሚፈጥር ቀርቶ አይደለም ቢያንስ 6 ወር ቢበዛ አመት ለዛውም በውስንነት ሊያስኬድ የሚችል ነው። የራሱ ገቢ ማስገኛ ፕሮጀክት ይኑር ከተባለ ደግሞ ከፍ ያለ ፋይናንስ ይፈልጋል። ምክንያቱም ከፍ ያለ ገቢ ማግኘት ስላለበት ለሚዲያው፣ ምክንያቱም ሚዲያው አቅም ያለው ነገር ስለሚፈልግ። ከዚህ አንጻር ቋሚ መፍትሄው ላይ ተነጋግረን ሚዲያው የምር የሚያስፈልግ ከሆነ ለዛ ግልጹ መነጋገር አለብን። እኔ በግል እንደግል ዛሬም ሆነ ነገ በአላህ Subhanahu Wa Ta'ala መልካም ፍቃድ ከዚህ ከኢስላማዊ ሚዲያና እንቅስቃሴ ጋር በተገናኘ ከትላንት ዛሬ ከዛሬ ነገ እስከ ህይወት ፍጻሜ ድረስ የተሻለ ስራ የመስራት ህልምና እቅድ ነው ያለኝ። በእኔ በኩል ተስፋ መቁረጥ የሚባል ነገር የለም፣ ሰው ቢደግፍም ባይደግፍም። ነገር ግን የተሻለ ነገር መስራት እየተቻለ ይሄ ሁሉ ሙስሊም ማህበረሰብ ባለበት የሙስሊሙን ዋና ዋና አጀንዳዎችን ወደፊት ይዞ የሚሄድ ሚዲያ በፋይናንስ ምክንያት እግር ከወርች ሲታሰር ማየት በጣም የሚያም ነገር ነው። ከዚህ አንጻር መፍትሄው ሁለት ሶስት መፍትሄዎች አሉ ብዬ የማስባቸው አሉ። እሱን እጠቃቅስና መቋጫ አደርግለታለሁ። በእነዚህ ጉዳዮች ላይ በጋራ መፍትሄ የምንሰጥ ከሆነ ሚዲያው ተጠናክሮ ይቀጥላል። ካልሆነ ግን አሁንም ደግሞ የያዝናትን በጀት ስንጨርስ ጨርሰናል ስንል እንዴ ባለፈው ረድተን የለን እንዴ የሚል ማህበረሰብ ነው ያለን። ከዚህ አንጻር በሚቀጥለው አመትም ደግሞ መተን አላህ እድሜ ከሰጠንና ስራ ላይ ካለን እንደዛ ማለት እኔ በግሌ ሐቂቃ በቅቶኛል፣ ወላሂ በቅቶኛል። ምክንያቱም ለግል ኑሮዬ ለግል ህይወቴ የሚሰበሰብ ገንዘብ ይመስል እናንተ ፊት ፕሮግራም ይዘን ብዙ ስራዎችን መስራት ነው እንጂ የምንሻው ሚዲያውን ደግፉ እርዱ ማለት በእኔ በኩል አሳቆኛል፣ በቅቶኛል፣ ደክሞኛል። ለሰዎችም ጭምር በግል በጣም ደጋግሜ አስረድቻለሁ። አንዳንዴ ከ30 ደቂቃ ከ40 ደቂቃ በላይ የማወራቸው ሰዎችም ጭምር አሉ። እኔ ካሁን በኋላ ወላሂ ወደ አላህ አለቅሳለሁ እንጂ ሰው ፊት ቁሜ ሚዲያውን ደግፉ እርዱ ብዬ የማስረዳበት ሞራልም ጭምር የለኝም። ከዚህ አንጻር ቋሚ መፍትሄው ላይ ተነጋግረን መፍትሄ ማድረግ ከቻልን ሚዲያው ተጠናክሮ ይቀጥላል። ካልሆነ ግን ምንም ማድረግ አይቻልም። አላህ በንያችን ይስጠን። ኢኽላስ ያለው ስራ ሰርተን ከሆነ ይቁጠርልን። ምንም ማድረግ አይቻልም። በጣም ከስራው የበለጠ እኔ የፋይናንስ ጉዳይ share አድርጉት like አድርጉት እንኳን ብያችሁ አላቅም። ታውቃላችሁ። Subscribe አድርጉ ብዬ እንኳን አላቅም። ወይም ደግሞ sticker እየገዛችሁ እንኳን ብዬ አላቅም። ያንን ማለት እንኳን ይከብደኛል። ከሚሰራው ፕሮግራም ውጭ የሆነን ቃል መናገር ጭምር ይከብደኛል። ሐቂቃውን ለመናገር እጅግ ከአቅም በላይ ካልሆነ በስተቀርም ጭምር ሚዲያውን ደግፉ ተብሎ እንኳን ተናግሬ አላቅም። ከዚህ አንጻር ያለብንን የቤት ስራ አውቀን ይሄ ሁሉ ሙስሊም ዲያስፖራ በመላው ዓለም ባለበት በሀገር ቤትም 100 ሚሊዮን 500 ሚሊዮን ግብር ታክስ ብቻ የሚከፍሉ ባለሀብቶች አለ። ቢሊየን የሚከፍሉ ለመንግስት ግብር ብቻ የሚከፍሉ ሙስሊም ባለሀብቶች ያለው ማህበረሰብ በፕሮቴስታንቶች በኩል ቢያንስ በትንሹ ሼክ ሀጂ ኢብራሂም እንኳን ትላንት ባስተላለፉት መልእክት ሲናገሩ ሰምታችኋል። ከ25 በላይ የሳተላይት ቴሌቪዥን ጣቢያ አላቸው። ከ25 በላይ የሙስሊሙ ያሉት ሚዲያዎች ካሉበት አጀንዳዎች አንጻር እንዲያውም የሚያንሱ እንጂ በቂ አይደሉም። ከዚህ አንጻር ይህንን እውነታውን በደንብ ማወቅና መረዳት ያስፈልጋል። ስለዚህ መፍትሄው ሁለት ሶስት ነገሮች ናቸው የሚታዩ። የመጀመሪያው በአውሮፓ በአሜሪካ ላላችሁ የተዘጋጀ የ membership form አለ፣ comment ላይ ታገኙታላችሁ። እሱን ቢያንስ 500 1000 membership ብናገኝ ሚዲያው ቀጥ ብሎ እንዲጓዝ በማድረግ በኩል ትልቅ እገዛ ያደርጋል። ቢያንስ 20 20 ዶላር የሚከፍል 1000 member ወይ 500 membership ብናገኝ ያለምንም እንከን ሚዲያው ቀጥ ብሎ የሚሄድና በአመት ወይ አንድ ጊዜ ወይ ሁለት ጊዜ normal የሆነ fundraising ይደረጋል። በእንደዛ ያለ መልኩ በቋሚ ከካርዳችሁ ላይ የተወሰደ ቢያንስ $20 በወር ማለት ሁለት ቡና ስታርባክስ ቡና እና አንዲት ዶናት ከተወሰደ ያ ማለት ነው። ያንን ሚዲያው የሚሰራው ስራ ያስፈልገናል የሚል አቋም ካለ ዛሬ ሰዎች $100 $200 ሊሰጡ ይችላሉ። ያ ነገር ያልቃል። ያ ከሚሆን በቋሚነት ረሱል ሰለላሁ ዐለይሂ ወሰለም እንዳሉት ከሰደቃ ሁሉ በላጩ ትንሽ ትንሽም ብትሆን በቋሚነት በዘላቂነት የሚደረግ ሰደቃ ነው ብለዋልና ያንን ማድረግ ከተቻለ ለ membership የምትሆኑበት form ተዘጋጅቷል። እሱን comment ላይ ይደረግላችኋል። በካርዳችሁን በማስገባት membership በመሆን በእንደዚህ ያለ መልኩ የተዘጋጀ አለ። ስማችሁን እዚህ ጋር በሚስጥር ነው፣ ማንም ሰው አያየውም officially። ያንን አድርጋችሁ monthly ከ5 ዶላር ጀምሮ አለ። 20 ዶላር ብትመርጡ የተሻለ ነው። ከዛም አቅም በላይ ያላችሁ አንድ ጊዜ የምትለግሱ ካለ ያንን አድርጋችሁ በ credit ም በ cash ም አድርጋችሁ ያንን ካርዳችሁን አስገብታችሁ በአውሮፓ እና በአሜሪካ ያላችሁ በዋነኛነት ይህንን ማድረግ ከቻላችሁ ሚዲያው ቀጥሎ የሚቀጥልበት እድሉ የሰፋ ይሆናል ማለት ነው። በቋሚነት ይህን ካደረጋችሁ በቀጣይነት ወደ ሳተላይትም የመውጣት እድል ይኖረናል። ከፋይናንስ በተጨማሪ ደግሞ በእውቀታችሁም የበጎ ፈቃደኝነት አስተዋጽኦ ማድረግ የምትፈልጉ ካላችሁ እዚሁ ፎርሙ ላይ ከካናዳ ጋር በበጎ ፈቃደኝነት ይላል። አጠቃላይ በካናዳዎች ብቻ ሳይሆን አጠቃላይ ነው። ለምሳሌ ተጨማሪ አባላትን በመጋበዝ ላይ እሳተፋለሁ ካሉ፣ የ IT ሙያ ካላችሁ፣ የ communication ግንኙነት፣ ሚዲያ የማሰራጨት በእነዚህ ሁሉ ሙያዎችን መሳተፍ የምትፈልጉ እዚህ ፎርም ላይ በመሙላት መሳተፍ የምትችሉ ይሆናል ማለት ነው። በመካከለኛው ምስራቅ ላላችሁ ደግሞ WhatsApp group ላይ በቋሚነት በየወሩ መርዳት የምትችሉበትን ሁኔታ በሃሩን ሚዲያ ቁጥር ብታናግሩን የሰው አድራሻ እንሰጣችኋለን። በዛ ወደ group እየገባችሁ በቋሚነት በየወሩ ትንሽ ትንሽም ብትሆን ድጋፍ ካደረጋችሁ መቀጠል ይችላል ማለት ነው። ይሄ አንዱ አማራጭ ነው። ሌላኛው ለሙስሊም ባለሀብቶች ነው በግልጽ ጥሪ የማቀርበው። ቢያንስ ኢትዮጵያ ውስጥ አንድ ግለሰብ ብቻውን 3 የቴሌቪዥን ጣቢያ ጭምር ያለው እንዳለ በባለፈው መልእክት ባስተላለፍኩበት ፕሮግራም ላይ አይታችኋል። አቅም ያላችሁ አንድ ነጋዴ ብቻውን ይህንን ሚዲያ ሊያንቀሳቅሰውና ሊመራው ይችላል። ሊመራው ስል ከፋይናንስ ጋር ያለውን ነው እንጂ እኛ ከሌላ ጉዳይ ጋር የተገናኘው ነው ማለት አይደለም። ሚዲያውን በቀጥታ መደገፍ የምትችሉበት መንገድ ስላለ በእንደዛ ያለ መልኩ communicate ልታደርጉን ትችላላችሁ። በቴሌግራምም በዋትሳፕም የምትረዱበትን ሁኔታዎች እናመቻችላችኋል በምትፈልጉት መንገድ። ሌላው ቀርቶ ማንነታችሁም ሳይታወቅ ጭምር አንዳንዶች ያው ማንነታቸው እንዲታወቅ አይፈልጉም፣ ለአላህ ብለውም በመስራት እንደዛ ያለ ሐሳብ ያላችሁ ካላችሁ በዚህ ቁጥር በቴሌግራም በዋትሳፕም ብታናግሩን ቀላል የሆኑ መንገዶችን ለእናንተ ሚዲያው ተጠናክሮ የሚሄድበትን መንገድ እንጠቁማችኋለን። ምስጢራዊነቱ በተጠበቀ መልኩ ለሊላህ ብላችሁ ሚዲያው ተጠናክሮ እንዲሄድ የምታደርጉበትን መንገድ ለእናንተ መጠቆም እንችላለን። ከዚህ አንጻር ይህንን በደንብ እንድታስቡበት ከአሁን ቀደም ብዙ ነገር ተነጋግረናል። ኢቫንጀሊካል ቲቪ፣ ሞአ ቲቪ አንድ ብቻውን ግለሰብ ዶክተር ገመቺስ 3 የቴሌቪዥን ጣቢያ ያለው ሰው ነው። 2 ኮሌጅ ያለው ሰው ነው። ብቻውን አንድ ግለሰብ አንድ ፕሮቴስታንት ኤልቲቪ፣ ኢቫንጀሊካል ቲቪ፣ ይሄ ደግሞ ኮሌጅ ነው ሚሽነሪዎች የሚያስተምርበት እንደገና ደግሞ academic ም ትምህርት የሚያስተምርበት። እስኪ አንድ ጊዜ እስኪ ስሙት፣ የኢትዮጵያ ባለሀብቶች ልብ ብላችሁ ስሙት።
ሀገራችን እንዲሁም ደግሞ በመላ
መንፈሳዊ ትምህርት ኮሌጅ እነዚህን አጣምሮ ለእምነቱ ለሃይማኖቱ እንዲሰራል ከራሱ አንደበት።
ኤልቲቪ የኤልቲቪ owner ነህ። ባለፈው ጊዜ አላነሳ ነው። ሌሎችም ሁለት ቻናሎች አሉ። የሊድ ስታር ኮሌጅ ባለቤት ነህ። ሁለት ሌሎች የቴሌቪዥን ቻናሎች አሉ፣ መንፈሳዊ ናቸው እና ስለ ኮሌጅ በጣም አጠር አድርገህ ከነገርከኝ።
ሁለቱ ሌሎቹ ቴሌቪዥን station ኖች ሞአ ቴሌቪዥን ነው። ሞአ ቴሌቪዥን ሙሉ በሙሉ በኦሮምኛ የሚሰራ ነው። ኤቫንጀሊካል ቴሌቪዥን ደግሞ በአማርኛ የሚሰራ ነው። ሁለቱ መንፈሳዊ የቴሌቪዥን ጣቢያዎች ናቸው። ለሕዝባችን፣ ለሀገራችን እንዲሁም ደግሞ በመላው ዓለም ላሉ ሰዎች መንፈሳዊ መልእክትን ለማድረስ ባሉበት በቋንቋቸው ለመስራት ነው። እንግዲህ ኮሌጃችን ደግሞ ሁለት ኮሌጆች ናቸው። Lead Star College of Management and Leadership የሚባል secular ኮሌጅ ነው። Lead Star Theological College ደግሞ ለቤተ ክርስቲያንና ለመንፈሳዊ የሚሆን ኮሌጅ ነው። ሁለቱም ኮሌጆች በማስተርስ እና በ bachelor degree ደረጃ ይሰራሉ።
እንግዲህ አንድ ግለሰብ ብቻውን በእንደዚህ ያለ መልኩ ሚሽነሪዎችን ያሰማራል።
በቴዎሎጂ
ቴሌቪዥን አለው፣ 2 3 ቴሌቪዥን፣ ዓለማዊ ኮሌጅ አለው፣ ዓለማዊ ቴሌቪዥን አለው። የኢትዮጵያ ሙስሊም ባለሀብቶች እንዲህ ያሉ ሚዲያዎችን በፊት ለፊት እንኳን ባይሆን ከጀርባ ማገዝ የምትችሉባቸው መንገዶች አሉና ለዱንያም ለአኺራችሁም በሚጠቅም መልኩ በዚህ ላይ ሚናችሁንና አሻራችሁን እንድታሳርፉ እጠይቃችኋለሁ። ይህ መልእክት የደረሰው በሙሉ ነገ ሰዎች ቢከፍሩ ይህንን ሚዲያ የያዘው ግለሰብ ምን አይነት መልእክቶች በቴሌቪዥኑ ተነስ ሂድ ስበክ በሚል እንቅስቃሴ እያደረጉ ሙስሊም የሚበዛበትን ለማክፈር በዚሁ ግለሰብ የቴሌቪዥን ጣቢያ የተላለፈውን መልእክት ነው ስሙት።
ካውንስል የመንፈሳዊ ዘርፍ ዳይሬክተር መጋቢ ስንሻት ተካ ከአውደ ርዕዩ ማግስት ሁሉም መንፈሳዊ ተቋማት ተግባር ተኮር እርምጃ ለመውሰድ ዝግጁ መሆናቸውን ነግረዋል።
ቅድም እንግዲህ ከአቋም መግለጫ በዘለለ ምን ማድረግ አለብን ተባባልን። መሬቱን መከፋፈል ልክ ለመውረስ እነ ኢያሱ ሄዱ አይደል? ሁሉም ተዋጉ አይደል? ከዛ መሬቱን ተከፋፈሉ። ከዛ በኋላ በዛ ያለውን ደግሞ ነገር ይሰሩ ነበር። ልክ እንደዛ እኛም በወንጌል ያልተደረሱ ሶማሌ ውስጥ፣ አፋር ውስጥ፣ ሌሎች ሌሎች ውስጥ አንዱ ይሄን እንዲወስድ እንፈልጋለን። አብያተ ክርስቲያናት ህብረት ወይ የሶማሌ ክልል የሆነውን እንደውም አቅራቢው በጣም ግሩም በሆነ ሁኔታ ነበር የሚያቀርበው። የምድሪቱን square ካሬ ይነግረን ነበረ።
ስለዚህ ቢያንስ ይሄኛውን ካሬ እኔ ይዛለሁ፣ ያኛውን ካሬ ደግሞ ቪዥነሪ ሊሆን ይችላል፣ ሌላኛውን ደግሞ ቃለ ሕይወት ሊሆን ይችላል። ምድሪቱን መከፋፈል አለብን። በወንጌል ያልተደረሰውን ምድር ለመድረስ እዚህ መከፋፈል አለብን የሚለውን ተነጋገርን። ከዛም በኋላ
እንግዲህ እንደዚህ እያሉ ሙስሊሙን ማህበረሰብ ችግር በችግሩ እየገቡ እምነቱን ለማስቀየር ምን አይነት ስራዎችን ሊሰሩ እንዳቀዱ ጭምር በተግባርም እያዩት ነው። ዛሬ የኛ ባልደረቦች እየቀረጹት ያለውን ነገር ወደፊት ሲመጣ ሚዲያው ከቀጠለ የምታዩት ይሆንና ወላሂ ደም እንባ የሚያስለቅስ ቤተሰቦቿ በኩፍር ያጣች ታሪክ በቀጣይ ጊዜ የሚሰራ ዶክመንታሪ ታዩታላችሁ። ለዛ ሁሉ ስራ ይፈልጋል። ለዛ ሁሉ ማህበረሰቡ ምን እየተካሄደ ነው የሚለውን የሚዲያ የማስገንዘብ ስራ የተሰራ በኸይር ስራዎች እየተባበረ እንዲጠነክር ያስፈልጋል። ይህ ሚዲያ ቢጠናከርና ኡስታዝ የሌለባቸው አካባቢዎች ኡስታዝ የሚቀጠሩበት፣ ዑለማዎች የሚደገፉበት፣ ሙስሊሙ ማህበረሰብ የሚጠናከርበት ሁኔታ ቢፈጠር የዛ የአጅሩ ተቋዳሽ ትሆናላችሁ። ነገር ግን ደግሞ እንዲህ ያሉ መልእክቶች እየተላለፉ እየሰማችሁ እንዳልሰማችሁ ካለፋችሁ ነገ አላህ ፊት የምትጠየቁበት መሆኑን ምንም ጥርጥር የሌለው ነገር ነው። ስለዚህ ሙስሊም ባለሀብቶች ይህ መልእክቴ በግልጽ እንዲደርሳችሁ ይሁን። በማንኛውም መንገድ በቀጥታም በተዘዋዋሪም መደገፍ የምትችሉበት መንገድ አለ። ይህንን በዋትስአፕም በቴሌግራምም መታችሁ ልታነጋግሩን ትችላላችሁ። ካሰበበት አንድ ሰው መቼም ሰው ቢዝነስ ለመስራት ሲሆን ምን ምን አይነት መንገዶችን መጠቀም እንዳለበት፣ የሆነ ጉዳይ ማስፈጸም ካለበት ገንዘብ ያለው ሰው ቤት ቤት አድርጎ ያንን ጉዳይ ማስፈጸም እንደሚችል ሁሉም ሰው ያውቀዋል። ከዚች ከዱንያ ማንም ሰው ለወራሽ ጥሎት ይሄዳል እንጂ ይዞት የሚሄደው ገንዘብ የለም። የረሱል ሰለላሁ ዐለይሂ ወሰለም ዲን እንዲስፋፋ እንዲጠናከር ስራ ያስፈልጋል። በትናንትናው ዕለት ብቻ የተሰራ እጅግ ደግሞ የሚያስደስት ነገር ልንገራችሁ። እኛ እኮ አቅም ቢያንሰንም ብንወድቅም ወደኋላ የማንል አላህ Subhanahu Wa Ta'ala እያገዘን እየረዳን በእኛ ሳይሆን በአላህ እዝነት በአላህ በረከት እየተሰራ ያለን ደግሞ አስደሳች ስራ ልንገራችሁ። በትናንትናው ዕለት በወንዶ ገነት ታላቅ የዳዕዋ ፕሮግራም እንዲካሄድ አድርገናል። እንኳን ደስ አላችሁ የሃሩን ቲዩብ የሃሩን ሚዲያ ደጋፊዎች። የወንዶ ገነት ወይሻ ሰላም መስጂድ ጀማዓ ከሃሩን ሚዲያ ጋር በመተባበር ተወዳጆቹን ዳዒዎች ኡስታዝ አብዱል መናንን፣ ኡስታዝ ሷዲቅን፣ ኡስታዝ ቀመርን ሁሴንን ሃሩን ሚዲያ ከነሱ ጀማዓ ጋር በመተባበር መኪናውን በማስተባበር ትራንስፖርቱን በማስተባበር እነሱ ደግሞ እዛ ያሉ እንግዶችን በማስተናገድ በመተባበር ትላንትና ዕለት ትልቅ ፕሮግራም ተካሂዶ ሁለት ሰዎች እስልምናን ተቀብለዋል። አላሁ አክበር። ይሄ በጣም በጣም የሚያስደስት ታሪካዊ የሆነ ፕሮግራም የቀረበበት ነው። በቅርብ ቀን ቪዲዮን ይዘንላችሁ እንቀርባለን። ህዝቡ በደስታ የተደሰተበት፣ ሰዎች እስልምናን የተቀበሉበት ልዩ ፕሮግራም የተካሄደበት ልዩ የመድረክ ፕሮግራም ነበረ። እነ ኡስታዝ ቀመር እነ ኡስታዝ አቡ ሀይደር ያካሄዱበት ፕሮግራም ነው። የዚህን አይነት ስራዎችን በሰፊው በየክፍለ ሀገሩ ማስፋፋት እንፈልጋለን። የሚሰሩ ወጣቶችን እያበቃን እያነቃን ብዙ ስራዎች መስራት እንፈልጋለን። ለዚህ ሁሉ አቅም ይፈልጋል። ለዚህ ሁሉ ፋይናንስ ይፈልጋል። እንደ ሚዲያ ብቻ ሳይሆን ዳዕዋ ባነሰባቸው ቦታዎች የዳዕዋ ፕሮግራሞች እንዲካሄዱ በማስተባበር፣ በነገራችን ላይ መኪና ባለው በመኪና ባለው አቅም ሁሉ ከተባበረ ብዙ መስራት። ሚሽነሪዎችን ልንገራችሁ፣ ከዚህ ከአሜሪካ ተነስተው ወላሂ የሚሽነሪ ነጮች ከዚህ ከአሜሪካ ተነስተው ክርስትናን ለማስፋፋት ኢትዮጵያ ላይ ለነሱ ዳዕዋ ይሄዳሉ። እኛ ግን ዛሬ እዚህ ቁጭ ብለን ማህበረሰቡን በማንቃትና ለማስተባበር እንኳን ለሚሄደው ሚዲያ ያንን አንድ ጊዜ የሆነች ነገር ወርወር አድርገን ኃላፊነቱን አሸክመን አመት እስከ አመት ለሚሰራ ሚዲያ አንድ ጊዜ ድጋፍ አድርገን ሁለተኛ ድጋፍ ስንጠይቅ እንዴ ሁሉ ጊዜ ድጋፍ ነው እንዴ ባለፈው የተሰበሰበው ሁኔታ አደረጉት፣ ልክ እማያልቅ ነገር ያደረጉት ይመስላል ብዙ ሰው። ከዚህ አንፃር እንዳልኳችሁ በቀጣይ ጊዜ መልሰን ከእናንተ ፊት መቆም አንፈልግም። እንዳልኳችሁ በእኔ በኩል በቃኝ ብዬ ነበር። እናንተ ግን አይሆንም ሚዲያው መቆም የለበትም ብላችሁ ሁላችሁም 100,000 ሰው ነው ቪዲዮን ያየው፣ ከ3,000 ሰው በላይ comment ሰጥቷል። ቢያንስ ድጋፍ ያደረገው ሰው Comment የሰጠውን ያህል ሰው እንኳን comment የሰጠውን ግማሹን ያህል 1000 ሰው እንኳን ድጋፍ አላደረገም። ይህ ባለበት ሁኔታ ላይ ሚዲያው ተጠናክሮ ወደ ሳተላይት መውጣት የሚባለው ነገር የሚታሰብ አይደለም። ሐቂቃውን ግልጹ መነጋገር ስለሚያስፈልግ፣ ምክንያቱም ለሳተላይት ብቻ በወር $6000 ያስፈልጋል። ተጨማሪ የሰው ኃይል ለመቅጠር ሚዲያው የሚፈልገው በጀት አለ። እንዳልኳችሁ ለተወሰነ ያህል ለ6 ወር ቢያንስ ቢበዛ ለአመት የሚያስኬድ በጀት አግኝተናል። ይሄ ግን በቂ አይደለም። ባለችው ውስን አቅም ነው አሁንም እንዲሄድ የሚያደርገው። ተጨማሪ የሰው ኃይል ቀጥሮ ተጨማሪ ስቱዲዮ አደራጅቶ ለመሄድ በጣም ከባድ ነው። አንድ ካሜራ ብቻ ጥሩ ካሜራ የሚባለውን ለመግዛት $2500 ነው የሚፈልገው። ይሄ ባለበት ሁኔታ ላይ membership በመሆን በቋሚነት ድጋፍ በማድረግ መንቀሳቀስ ካልተቻለ እጅግ ከባድ የሚሆን መሆኑን እንድታውቁት ነው። አንድ ጊዜ ባለፈው ቃል የተገቡ ነገሮችም ቃል ተገብተው ያልገቡ ነገሮች አሉ። ቃል የገባችሁ ቃላችሁን ጠብቃችሁ እንድታስገቡ membership comment ላይ ይሆናል። ስራ ይብላችሁ ቪዲዮ ካለቀ በኋላ comment ላይ ገብታችሁ በተለይ በአሜሪካ ያላችሁ ሀሩን ሚዲያ ማለት አንድ ነገር እንድታውቁ ፈልጋለሁ። የወደፊት ህልማችንን ሀሩን ሚዲያ ማለት የዲያስፖራው ሚዲያ ብቻ አይደለም። ይህንን እንድታውቁ ፈልጋለሁ። ሀሩን ሚዲያ ማለት ኢትዮጵያ ውስጥ ያሉ ሙስሊሞች ሚዲያ ብቻ አይደለም፣ ድልድይ ነው። ድልድይ መሆን ይፈልጋል ሀሩን ሚዲያ። የዲያስፖራው ከሀገር ማዶ ያለውና ሀገር ውስጥ ያለው አገር ቤት እግራችንን እየዘረጋን በየትም ቦታ ችግር በተፈጠረባት ብቻ ሳይሆን ሙስሊሙ ማህበረሰብ የሚያነቃና የሚያበቃ ስራ ለመስራት ከፍተኛ ዝግጅት እያደረግንና ያንንም መሬት የወረደ ስራ ለመስራት ጥረት እያደረግን ያለንበት ሂደት ላይ ነው ያለነው። ከዚህ አንፃር ሀሩን ሚዲያ ህልሙና ተስፋው ምንድነው? አገር ቤት ያለው የዳዕዋ ሂደት ወጣቱ የነቃ ትውልድ እንዲፈጠር፣ ዲኑን የሚያውቅ፣ መብቱን የሚያውቅ፣ ለሀገር መልካም የሚሰራ ወጣቱ ትውልድ ዲኑን በዲኑ የሚኮራ፣ በማንነቱ የማያፍር፣ በታሪክ በሁሉም መስክ የተካነ ባለስልጣን የሆነ ሙስሊም ማህበረሰብ በሃይማኖቱ የማይሸማቀቅ ልክ እንደሌላው ሁሉ ማለት ነው። ነጋዴውም ባለሀብቱ ሁሉም በመብቱ የኮራ አላህን የሚፈራ ሀገሩን የሚያለማ ትውልድ እንዲፈጠር ነው ማየት የምንፈልገው። ለዛ በሚዲያ ሽፋን ያላገኘው ነገር ሽፋን መስጠት ነው። በቅርቡ ከጦርነቱ ጋር ተያይዘ አንዲት ነጥብ ብቻ ላንሳ። ሀጂ ያሲን እድሪስ ከ12 ሚሊዮን ብር በላይ ለማህበረሰቡ በመበደር ለወልዲያ ትልቅ አስተዋጽኦ አድርገዋል። እንደ አቡነ ኤርሚያስ የአቡነ ኤርሚያስን ሚዲያ ሁሉ ሲቀባበለው የሀጂ ያሲን የተናገረላቸው አልነበረም። አዲስ አበባ ድረስ ሀሩን ሚዲያ ጋብዞ ለሳቸው ድጋፍ የሚያደርግ 400 ምናምን ሺህ ቼክ ብድራቸው እዳቸው እንዲከፈል ተደርጓል። ታሪክ እንዳይበላሽ አድርገናል። አልሐምዱሊላህ። ነገ ታሪክ አጥኚዎች ሲመጡ ማህበረሰብ በጦርነት በተጎዳ ጊዜ ማነው አስተዋጽኦ ያደረገ ሲባል የሙስሊሙም የክርስቲያኑም ታሪክ እኩል ለጠረጴዛ ይቀርባል። ያ የሚዲያው ስራ ነውና ያንን ዛሬ ሰው ባይመስለውም ነገ ግን የሙስሊሙ ታሪኩ እንዳይበላሽ ጭምር ነው። ምክንያቱም የዛሬ ዜና የነገ ታሪክ ነው። አይተናል። ያንን ዜና ተከትሎ እነማን ምን እያሉ ሙስሊሙን ለማሸማቀቅ አንገት ለመድፋት እንደጣሩ አይታችኋል። በየተለያዩ መድረኮች ላይ ሙስሊሙ ላይ ምን ሲቀሰቀስ እንደነበረ አይታችኋል። ሙስሊሙ በጦርነት አልተዋጋም አልተባላችሁም? ሙስሊሙ የወደመበት ቅርስ የለም ብሎ ቄሱ ህዝቡን ሰብስቦ አልተናገረም? አላያችሁም? አልሰማችሁም? ሀሩን ሚዲያ በጦርነቱ የተወደሙ የዑለማዎችንና የሐሪማዎችን ታሪክ ተከታታይ ምን ያህል እንደሰራ እናንተ የምታውቁት ነው። ባልደረቦቻችን አላህ ኡምራቸውን ያርዝመው፣ ልፋታቸውን አላህ ይቁጠርላቸው። ቦምብ በቅርብ ርቀት እየፈነዳ የተጎዳና የተቃጠለ መስጂድን አስመልክቶ documentary ምን ያህል ተለፍቶ እንደተዘጋጀ ታውቁታላችሁ። ባትከታተሉትም ዛሬ የነገ ታሪክ ነው። ያ ሚዛን እንዳይበላሽ ነው ልፋታችን፣ ጥረታችን። ምክንያቱም የዛሬ ዜና የነገ ታሪክ ነውና ሌላው ሌላ ነገር ላይ ትኩረት አድርጎ ሲሰራ እንደ ሙስሊም ማህበረሰብ የደረሰብን ጉዳት ትምህርት ሚኒስቴር የወደሙትን የትምህርት ተቋማት ትምህርት ሚኒስቴር አለ። ትምህርት ሚኒስቴር ያንን ጉዳይ ስለሚከታተል የወደሙትን ዘርዝሮ ያቀርባል። የጤና ተቋማቱን ጤና ሚኒስቴር አለ። የሙስሊሙን የመሳጅዶችን ግን ተቋም የለንማ፣ መጅሊስ ዞር ብሎ የሚያቸው የለም። ለዛ ነው እኛ ላለፉት ወራት ተከታታይ የሆኑ ዑለማዎች መስጂዶች ላይ ያንን የሰራ። ነገር ግን ሙስሊሙ ማህበረሰብ የወደመበት ነገር የለም ቅርስ የሚወድምባቸው የለም ብሎ ህዝቡን ሰብስቦ ቄሱ እስከ መናገር ደረጃ ደረሰ። እኛ ግን የወደመው ምን እንደወደመብን ጭምር ሀሩን ሚዲያ የተጠናከረ ስራ አፋርም ወሎም ላይ ትግራይ ላይ መግባት ስለማይቻል ያንን መስራት ችለናል። ትግራይም ላይ ምን እንደደረሰ አሳይተናል። አልሐምዱሊላህ። ታሪክ እንዳይዛባ ይህ ኡማ አንገት እንዳይደፋ ነው፣ ሌላ አይደለም። ሌላ ምኞት ፍላጎት የለንም። ስለዚህ አሁንም ይሄ ሚዲያ ተጠናክሮ መቀጠሉ ለኛ ያስፈልገናል ከተባለ ምን እንደተባላችሁ ሰምታችሁታል።
የሚዘምተው 100% ባልላችሁ 90 ምናምን percent ኡ ግን ኦርቶዶክስ ነው የሚዘምተው። እስላሙ አይዘምትም። የዘመተ ጴንጤ የለም ምናልባት ከባለስልጣናቱ በስተቀር የዘመተ ጴንጤ የለም። እኛ ስንዘምት እነሱ ሌላ ስራ ላይ ነበሩ። ይሄ ሆን ተብሎ ታስቦበት ኦርቶዶክሳውያን ቁጥራችን እንዲቀንስ የተደረገም አንዱ ሴራ ነው። ከዚያ በኋላ አሁን ልብ ሲያገኙ ኑ እንውረስ የሚል መልእክት ማስተላለፍ ጀመሩ ማለት ነው። ኑ እንውረስ መስቀል አደባባይ ብቻ የሚቆም እንዳይመስላችሁ። ኑ እንውረስ ቅድስት ሥላሴ ካቴድራልን፣ ቅድስት ማርያምን ይቀጥላል። በደንብ ልናስብበት የሚገባ ጉዳይ ነው። በነገራችን ላይ ፌስቡክ ላይ like share ብቻ አድርገን የምንተወው ነገር አይደለም። በደንብ በዓላማ ታስቦ የፈነዳ ነው። ይህንን ስላችሁ ግን እንዳትዘምቱ እየከለከልኳችሁ አይደለም። ሀገሪቱም የኛ ናት። እኛ የሚወድምብን ቅርስ አለን፣ የሚወድምብን ሃይማኖት አለን። እነሱ የሁሉ ነገር የላቸውም። ለዚህ ነው የምንዘምተው። ሀብት አለን።
ይኸውላችሁ እንዲህ እየተባላችሁ ነው ያላችሁት። ይህ ታሪክ ግን እንዳይበላሽ ሀሩን ሚዲያ የኛ ባልደረቦች የሰሩት documentary አለ። በቅርቡ ሙሉ እንለቅላችኋለን። በየፕሮግራሙ እየከፋፈልን ያንን ፕሮግራም ስታይ ሲለቀቅ እንኳን 2003 ሰው አያዩም ነበር። ያንን እኛ እናንተ አላያችሁትምና ብለን ግን ከመስራት ወደ ኋላ ያልንበት ጊዜ የለም። መድረስ የሚገባው አካል ምክንያቱም ዛሬ ሰው ባያየው ነገ ታሪክ ምስክር ነው። ምን እንደደረሰ ምን እንደሆነ ሁሉ ጭምር ለታሪክም ጭምር የሚቀመጥ በመሆኑ በጦርነቱ ምክንያት ይሄ ቀደም ሲል ያለው የሞጣ ነው። ምን እንደደረሰ ያዘጋጀነው documentary ሀሪማዎችና ዑለሞች ላይ መስጂዶች ላይ ምን እንደደረሰ ዝርዝር በደንብ አድርገን documentary ያዘጋጀነው አለ። አፋር ላይ ምን እንደደረሰ፣ ወሎ ላይ ምን እንደደረሰ፣ ሀሪማዎች ላይ ምን እንደደረሰ፣ ዑለሞች ላይ ምን እንደደረሰ፣ ዳና ላይ ምን እንደደረሰ ይህንን ሁሉ በዝርዝር የዑለሞችን በተመለከተ ሰፊ ስራዎች ተከታታይ ሰርተናል። መስጂዶች ላይ ምን እንደደረሰ፣ ሙስሊሙ ላይ ምን እንደደረሰ ያንን ሁሉ ሰርተነዋል። ለታሪክ ይቀመጣል። ከዚህ አንፃር የሚዲያው መጠናከር ለግለሰብ የሚጠቅም አይደለም፣ ለኡማው የሚጠቅም ነው ከተባለ ሙስሊም ባለሀብቶች አይዟችሁ፣ አትፍሩ። እኛ አገር ቤት ፍቃድ ያለን ህጉን ተከትለን የምንሰራ ሚዲያ ነን። እዚህ አሜሪካ ሀሩን ሚዲያ ፍቃድ ያለው ህጉን ተከትሎ የሚሰራ ሚዲያ ነው። ከዚህ አንፃር ምንም የሚያሰጋ የሚያስፈራ ነገር የለም። ስትፈልጉ በፊት ለፊት፣ ስትፈልጉ ከጀርባ ማገዝ ትችላላችሁ። አቅሙ ደግሞ አላችሁ። ሙስሊሙ ማህበረሰብ ላይ በእንደዚህ ያለ መልኩ ስሙ ሲጠለሽ፣ ታሪኩ ሲንቋሸሽ አይተን እንዳላየን ሰምተን እንዳልሰማን መሆን ሙስሊሞች የሐረር ሙስሊሞች ምንድነው ያለው ሰውየው? ስሙት።
ሀገሪቱን የገነባች ቤተክርስቲያን አለችን። የተመታንም እኛ ነን። ያው ጩኸት ስለማናውቅ ነው፣ እኛ ለቅሷችን በልባችን ስለሆነ ነው እንጂ የፈራረሱ አብያተ ክርስቲያናት የኛ ናቸው። የሌሎቹ ቢሆኑ ኖሮ ጩኸቱን አንችለውም ነበረ። ጣሊያን ኢትዮጵያን ሲወር የኢትዮጵያ አርበኞች ወደ አድዋ ሲዘምቱ መቼም ከፈረንጅ ጋር ታግለው አያሸንፉም ብለው ስላመኑ በተለይ ሐረር ላይ የተደረገውን ነው የምነግራችሁ። የአርበኞችን ሚስቶች እስላሞች እየቀሙ ግዴታ ያለ ፈቃዳቸው ሚስት አደረጓቸው። መቼም ከፈረንጅ ጋር ታግለው በደህና አይመለሱም ብለው በዛው ሞተው ይቀራሉ ብለው ስላሰቡ እና የአርበኞቹ ሚስቶች በተለያዩ ክፍለ ሀገሮች ይሄን አድርገውታል። እነሱ ሚስቶቻቸውን አግብተው ልጅ ወልደው መኖር ነበር ያሰቡት። አገር
ሆቴል ታድራላችሁ። ኦርቶዶክስ ማሰቢያ ነው። አሁን ቤኒሻንጉል የሚካሄደው የሆነ ሰውዬ ከዋሻ መጥቶ ገና ሊመራኝ ከመጣ የሚምጣ ግን ስራ እኛ ማያችንን አስተካክለን ለሆዳቸው ብለው አይደለም የቆሙበት መሬት ተበላሸ። ምሁራን ስልጣን መያዛቸው ነው። ግልጽ ነው አይደለም? መሰልጠን የምንችለው ናቸው። ስለሚቆስሉ መራመድ ኦርቶዶክስ ናቸው። ግን ተሰብስቦ መስጊድ ተወስዶ በግድ እንዲሰልም ተደርጎ ፍትህ አላገኘንም።
ገደልና ስንሳደድ በፍርድ ፍርድ አናገኝም። አስገድዶ ማስለም በጣም የተለመደው ነው። አሁን በ mass ካረሚል የሚባለው እዚህ ጎረጉቱ የሚባል ቀበሌ ማን ነው ወረዳ አለ። ወደ ሀረር ስትሄዱ ቤተሰብ ተሰብስቦ መስጊድ ተወስዶ በግድ እንዲሰልም ተደርጎ ፍትህ አላገኘንም። እነዚህ ጥቃቶች እነዚህ እንግዲህ አካላዊ ጥቃቶች ናቸው። ምስሎቹ የታረንበት፣ የተቆረጥንበት፣ እየተጨፈጨፍን በየመንገዱ የተጣልንበት ይሄን ሁላችሁም ስለምታውቁት ፖለቲካ ወደ መሳሪያ ቀየረው። እኛን ማጽዳት የሚፈልጉ ሰዎች ፈጠር ፖለቲካውን ስሩት ማለት ነው እኮ መልእክቱ፣ ስሩት ነው። አይ ፖለቲካና ሃይማኖት፣ እኔ መንፈሳዊ ነኝ። መንፈሳዊ ከሆንክ ምን ትሰራለህ? መሬት ላይ ሂድ አርጋ ታዲያ ራት አልሆንም። We have to say no፣ እምቢ ማለት አለብን። እንዲህ አይነት ነገር የዳርዊንን የሚደግፉ ሰዎች እየተንጫጫን አይሆንም፣ አይሆንም። መጽሐፍ ላይ አይቼ እንዴት ነው የተሰለፉት መሰላችሁ?
ለማንኛውም እንዲህ እንዲህ ያሉ በጣም በርካታ ጉዳዮች አሉ። እዚህ ላይ ብናነሳቸው ትርጉም የለውም። ለሁሉም ሌሎች ምን ሰሩ ሳይሆን ትልቁ ነገር እኛ ምን ሰራን የሚለው ነው። በጣም በርካታ የቤት ስራዎች አሉብን። እነዛን የቤት ስራዎች ደግሞ ሚዲያው እየፈለፈለ እያወጣ ለማህበረሰቡ በማድረስ ሁሉም በመከባበር መንፈስ የሚኖርባት ሀገር ትፈጠር ዘንድ የድርሻችንን ማበርከት የግድ ያስፈልጋል። መሀል ላይ ቆመናል። ወይ አውቀን አላወቅንም፣ ወይ ነቅተን አልነቃንም። ከዚህ አንጻር ሚዲያው ወደፊት ተጠናክሮ እንዲቀጥል የሚፈለግ ከሆነ አንደኛ እንዳልኳችሁ የ membership ምዝገባ በተለይ በአሜሪካ ያላችሁ፣ በአውሮፓ ያላችሁ፣ በካናዳ ያላችሁ ጥሩ እንቅስቃሴ እያደረጋችሁ ነው ያላችሁት። በካናዳ ያላችሁ membership አባል በመሆን ሀሩን ሚዲያን አጠናክሮ ወደፊት በማስጓዝ ይቻላል። ከተባበርን እንችላለን። ሚዲያው ሲደገፍ በርካታ ኸይር ስራዎች ይሰራሉ። መስጂዶች ሳተላይት ላይ ቢወጣ ሚዲያው ቢጠናከር አገር ቤት ያለው ዲኑን የሚወደው ህዝብ መልእክታችን ይድረሰው። በየአገር ቤት የምንሰራው ፕሮግራም እዛው አገር ቤት ላለው አይደርሰውም። ኢንተርኔት ላለው ዋይፋይ ላለው ብቻ ነው። ይሄ ልብ ያቆስላል፣ ያደማል እንጂ እኔ በግሌ ተስፋ መቁረጥ የሚባል ነገር እኔ ላይ የለም። ምክንያቱም አላህ Subhanahu Wa Ta'ala لا تقنطوا من رحمة الله ብሎ በአላህ እዝነት ተስፋ አይቆርጥም። ምንም እንኳን ወንጀለኞች ደካማ ብንሆን እንኳን ከሱ እዝነት ተስፋ እንዳንቆርጥ የነገረን አላህ እያለ ተስፋ መቁረጥ የሚባል ነገር አይታሰብም። በግሌም እኔም ተስፋ የመቁረጥ ስሜት የለኝም። ነገር ግን እንዳልኳችሁ መስራት እየቻልን ኃላፊነታችንን እኛ ለመወጣት ዝግጁ ሆነን የተሻለ ስራ ከሰራነው የበለጠ ጠንካራ የሆኑ ስራዎችን ለመስራት proposal አዘጋጅተን እቅድ ነድፈን ሰፋፊ ስራዎችን ለመስራት ዝግጁ ሆነን እያለ ያንን ግን ለመስራት የፋይናንስ አቅም ከፈተነን ምን ልናደርግ እንችላለን? እኔ ብቻዬን ሳልሆን በርካታ ሰራተኞች ሀገር ቤት አሉ። ከ6 በላይ ሰራተኞች አሁን at this time እንኳን 7 ሰራተኛ አለ፣ ኦሮምኛ ፕሮግራም አዘጋጁን ጨምሮ። ሰፋፊ የሆኑ የትርጉም ስራዎችን፣ documentary ስራዎችን በጣም በርካታ የጀመርናቸው አሁንም ስራ ላይ ነው፣ የቆመ ነገር የለም። ነገር ግን ቀጣይነቱ ላይ በጣም አስቸጋሪና ከባድ ፈታኝ ነው ያለው። የኛ ሰው አንድ ጊዜ ድጋፍ ካደረገ 100 200 ዶላርም ያለለትም 500 አንድ የሰጠ 1000 ማስገባ 5000 ማስገባ 2000 ማስገባ በቃ ያ ብር የሚያልቅ አይመስለውም። እኛ እኮ ከሳምንት እስከ ሳምንት 7 ቀን ሙሉ የምንሰራ ሰዎች ነን። ወር ጠብቀን ስቱዲዮ ኪራይ የምንከፍል በጣም በርካታ ወጪዎች አለብን። አንድ ጊዜ ድጋፍ ተደርጎ ዞር ከተባለ ከዛስ በኋላ እንዴ ባለፈው ድጋፍ አድርጌ የለ እንዴ የሚል ማህበረሰብ ይዘን በጣም ከባድ ነው የሚሆነው። ስለዚህ ቋሚ በየወሩ membership በመሆን ፎርሙን comment ላይ እናስቀምጥላችኋለን። እሱ ላይ በመግባት ድጋፍ ማድረግ ትችላላችሁ። በመካከለኛው ምስራቅ ያላችሁ ደግሞ በዋትስአፕ ቁጥር ብታናገሩ መፍትሄ እንሰጣችኋለን። ከዚህ ሁሉ ግን አቅም ያላችሁ በተለይ ኢትዮጵያ ውስጥ አቅም ያላችሁ ባለሀብቶች፣ እዚህም አሜሪካ ያላችሁ፣ በተለይ ኢትዮጵያ ያላችሁ ይህንን ነገር መፍትሄ በመስጠት በኩል ከአላህ በታች አላህ አቅሙን ሰጥቷችኋል። አንድኛችሁ ለአንድኛችሁ ፈተና ናችሁ ብሏል አላህ Subhanahu Wa Ta'ala። ብዙ ኸይር ስራዎች ላይ እንደምትሳተፉ እናውቃለን፣ መስጂድ በመስራት ምስኪኖችን በመርዳት። ነገር ግን ሚዲያውን ብትደግፉ ደግሞ ሚስኪኖች በብዛት እንዲረዱ ለዛ ሰበብ እንሆናለን። በዛም ኢንሻአላህ እናንተም የአጅሩ ተቋዳሽ ትሆናላችሁ። ብዙ ኸይር ስራዎች እንዲሰሩ ማድረግ እንችላለን። ብዙ የምንለውጣቸው አካሄዶች አሉ።
ወደ ማህበረሰባችን ወደ ህዝባችን ወረድ ብለን ለመስራት በእኛ በኩል ከምን ጊዜውም በላይ ታጥቀን ተነስተናል። ነገር ግን እንዳልኳችሁ አሁን ባለው ድጋፍ የሆነ ያህል ልንሄድ እንችላለን እንጂ ከዛ በኋላ ያለው ነገር ከባድ ነው። እኔም ካሁን በኋላ እናንተ ፊት ቆሜ ድጋፍ አድርጉ፣ ደግፉ፣ እርዱ የማለት እኔ ሞራሉም የለኝም። ሐቂቃ በእኔ በኩል የባለፈውን መልእክት አስተላልፍ ጨርሻለሁ። አሁንም ግን ያለውን እውነታውን እንድታውቁት በሚል ነው። እንግዲህ አላህ መልካሙን ያገራላችሁ። ዑለሞቻችን ሼህ ሰይድ አህመድ ሙስጠፋ ያስተላለፉት መልእክት እጅግ ከበቂ በላይ የሆነ መልእክት ነው። ሼህ ሀጂ ኢብራሂም ያስተላለፉት መልእክት ከበቂ በላይ የሆነ መልእክት ነው። እሱኑ መልእክት ገባ ብላችሁ እንድትከታተሉት መልእክቴ ነው። ለማንኛውም በእኔ በኩል ጨርሻለሁኝ። ከዚህ በላይ ማለት አልፈልግም። የሼህ ሰይድ አህመድ ሙስጠፋን መልእክት ሁላችሁም እንድትሰሙት፣ ይህንን መልእክት የማሰማችሁ ግን ለሚዲያው እድገት የሚጠቅም ከሆነ ብቻ በሚል ነው እንጂ በሌላ እንዳልሆነ እንድትረዱ ፈልጋለን። ጀዛኩሙላህ ኸይር። በእኔ በኩል ጨርሻለሁ። እንግዲህ መረዳት ለሚችል ሰው ትንሽ ያህል ከነገሩት በቂ ነው ብዬ አስባለሁ። በእኔ በኩል በዚሁ እንሰነባበታለን። መልካም ሁሉ እንዲገጥማችሁ እንመኛለን። አማናችሁን ጠብቀን በአላህ Subhanahu Wa Ta'ala ፍቃድ የተሻለ ነገር ሰርተን ማሳየት እንደምንችል በአላህ እንተማመናለን። ከምንም በላይ ደግሞ አላህ Subhanahu Wa Ta'ala እንዲረዳን ዱዓችን ነው። እናንተም በዱዓችሁ አግዙን። ይህን መልእክት ስናስተላልፍ ወደ አላህ አልቅሰን ዱዓ አድርገን ሰበብ ለማድረስ ደግሞ ለእናንተ መንገር ስላለብን ብቻ ነው እንጂ ሐቂቃ አላህ የፈቀደ ከሆነ በእናንተ ሰበብ ይህ መልእክት በሚደርሰው በአንድ ሰው ብቻ አላህ ሰበብ ሊያደርገው ይችላል። ነገር ግን ደግሞ አላህ ያልፈቀደውና ያልወደደው ከሆነ ደግሞ ሺዎች ቢሰበሰቡ ሚሊየን ቢረባረቡ አንዳችም ሰዎችን ሊጠቅሙ የሚችሉት አንዳችም ሊጎዱት የሚችሉት ነገር የለም። የተደረገው ርብርብ በጣም ጥሩ ነው። ነገር ግን እንዳልኳችሁ አቅማችንን የበለጠ ለማጠንከር ወደ ሳተላይት ለመውጣት ግን የሚያስችል የተሰበሰበ ነገር የለም። ይህንን እንድታውቁት ነው። በተሰበሰበው ነገር ግን የተሻለ ነገር ሰርተን የምናሳይ ይሆናል። ሚዲያው ተጠናክሮ በቋሚነት በዘላቂነት እንዲቀጥል ከፈለጋችሁ membership ሁኑ። Comment ላይ ያለላችሁ ቪዲዮ ሲያልቅ መለስ ብላችሁት፣ በተለይ አሜሪካ ላላችሁ፣ አውሮፓ ላላችሁ፣ አውስትራሊያ ላላችሁ፣ መካከለኛው ምስራቅ ያሉ እህቶች እየተረባረቡ ነው። በአሜሪካም እንደዚሁ ርብርብ ተደርጓል። አንድ group ላይ ወደ 71 82 ሰዎች ናቸው ድጋፍ ያደረጉት። እኔ group ላይ ባልኖርም እነ ወንድም አብዱል አዚዝ እዛ ላይ ርብርብ እያደረጉ ነው። ድጋፍ ላደረጋችሁ ኸይር ምንዳውን አላህ ይክፈላችሁ። ለአላህ ብላችሁ ነውና ድጋፍ ያደረጋችሁት። በቀጣይ ያልደገፋችሁ ደግሞ ድጋፍ በማድረግ እንዲሁም በተለይ በዋነኛነት ድጋፍ ያደረጋችሁ membership ላይ እንድትሆኑ comment ላይ አለ። ከ account ኣችሁ ላይ በየወሩ 20 ዶላር automatically charge ያደርጋል። ያንን membership እንድትሆኑ አደራ ለማለት እንወዳለን። እንግዲህ ሃሩን ሚዲያ አይቁም ከተባለ መፍትሄው ቀደም ሲል የጠቀስኩላችሁ ነው። አላህ Subhanahu Wa Ta'ala እንዲረዳን ደግሞ ከምንም በላይ በዱዓችሁ አግዙን። ስራችንን አላህ ኢኽላስ ያለው ስራ እንዲያደርግልን፣ ለሙስሊሙ ማህበረሰብ የሚጠቅም ለአኺራችንም የሚጠቅም ስራ እንድንሰራ፣ እሱን ፈርተን የምንኖር የምንናገረው እንድንኖር እንዲያደርገን አላህ Subhanahu Wa Ta'ala እንድትማጸኑልን ዱዓችን ነው። ዘመኑ እጅግ ከባድ የሆነ የቴክኖሎጂው ዓለም ነው። የቴክኖሎጂውን ዓለም ተጠቅመን ደግሞ ዲናችንን በሚጠቅም መልኩ አኺራችንን በሚጠቅም መልኩ መስራት ካልቻለን ሐቂቃ እጅግ መጪው ጊዜ ደግሞ ከሁሉ የከፋ ነው። በእኔ በኩል መልእክቱን አድርሻለሁ። አሽሃድ ቢላህ መልእክቱን አድርሻለሁ። አላህ ምስክር ነው። በእኔ በኩል መልእክቱን አድርሻለሁኝ። አላህ ምስክር ሁነኝ፣ መልእክቱን አድርሻለሁ። ያ ረብ ምስክር ሁነኝ፣ መልእክቱን አድርሻለሁኝ። ሰላሙላሂ አለይኩም ወራህመቱላሂ ወበረካቱ እያልኩኝ ይህ መልእክቴ ደርሷችኋል። በተለይ ሙስሊም ባለሀብቶች ለዚህ ነገር ነገ ጧት ሳንደርስላቸው ቀርተን ለሚከፍሩም ሆነ ወደ ኢስላም መምጣት እንደሚችሉ እያወቁ ላልደረስንላቸው ሰዎች ነገ አላህ ፊት እናንተም እኛም የምንጠየቅበት መሆኑን እንድታውቁት መልእክቱ ይድረስ ብያለሁኝ። በካሬ ሜትር ሸንሽነው አንድ ነገር ብቻ የመጨረሻ ልንገራችሁ። ሰሞኑን ከጦርነቱ ጋር ተያይዞ በአፋር በወሎ በርካታ ሙስሊሞች ሜዳ ላይ እንደወደቁ ንብረታቸውን እንዳጡ ይታወቃል። ሰው ለተወሰነ ጊዜ ተረባረበ። አሁን በችግር ላይ ነው ያሉት። እስከዚህም ሰዓት ድረስ እነሱ አይረዱም። ወላሂ አላህ ምስክሬ ነው። በአሁኑ ጊዜ ግን ሚሽነሪዎች በደሴ በወሎ በአፋርም በተለያዩ አካባቢዎች ላይ ድርጅታቸውን እየከፈቱ ሰውን ወደ ኩፍር ይዘው ለመሄድ ቢሮ እየተከራዩ በተደራጀ መልኩ እንቅስቃሴውን መጀመራቸውን ወላሂ አላህ ምስክሬ ነው። ይህንን ላረጋግጥላችሁ እወዳለሁ። እኛስ ችግር ደረሰ፣ አንዴ ተረባረብን፣ እርዳታ አደረግን፣ ዞር ብሎ ማየት የለም። ቋሚ አደራጀት የዛን ሰዓት ላይ እናንተ አይደግፉም። ምክንያቱም አሁን ላይ ገንዘባችንን ምን አባከንን፣ ሰው ይረባረባል አሁን ላይ ይላሉ። ስለዚህ ሰው ሆድ ነውና አንድ ጊዜ ዱቄት ተሰጥቶት የሚቆም አይደለም። በቋሚነት ቤቱ የወደመበት ነው። ጤና ተቋም እንገነባልሃለን፣ ልጆችህን ወስደን እናስተምርልሃለን። ሚሽነሪዎች ይችን አጋጣሚ ተጠቅመው ስራ ለመስራት ዝግጅታቸውን አጠናክረው ቀጥለዋል። በዚህ ጉዳይ ላይ እንኳን ትብብርና ርብርብ እንዲያደርጉ አንዳንድ ባለሀብቶችን በምናናገርበት ጊዜ አይ እርዳታና ድጋፍ እየሰጠን ስለሆነ አቅማችን ተዳክሟል። ነገር ግን ሚዲያው ቢጠናከር እነሱ ከሚረዱት ያላነሰ እርዳታ ማህበረሰቡን አስተባብሮ በሳተላይት ላይ ወጥቶ የስራ አድማሱን አስፍቶ በጣም በርካታ ስራዎችን መስራት እንደሚችል በአላህ ላይ እምነት አለን። ለዚህም ደግሞ ሰበብ ሆነን በርካቶች አላህ ሰበብ አድርጎን እንዲረዱ አድርገናል። ነገር ግን አንዱ እንድታውቁት ያህል የመጨረሻ እንድታውቁት ያህል ነው። በአሁኑ ጊዜ ቢሮ ተከራይቶ እንቅስቃሴ ከጀመሩት ስራ ድርጅቶች መካከል አንዱን ለዛሬ አስተዋውቃችሁና በዚሁ እሰናበታችኋለሁ። በአሁኑ ጊዜ ወደ ወሎ ድርጅቱን ከፍቶ እየተንቀሳቀሰ ከሚገኘው አንዱ World Vision ይባላል። ይህም ደግሞ በተለያዩ ዓለማችን እንቅስቃሴ የሚያደርግና ለተቸገሩ ሰዎችን በመርዳት ወደ ኢየሱስ መንገድ ለማምጣት እንቅስቃሴ እያደረጉ ያሉ ልጆችን sponsorship አድርጉ ይላሉ። ይህንን እነዚህን ስፖንሰር አድርጓቸው እያሉ ስፖንሰር የምታደርጉትን የኢትዮጵያ ልጆችን ጨምሮ አንድ ልጅ ለአንድ ቤተሰብ እያሉ እየተንቀሳቀሱ ነው። አላማችን ምንድነው አሉ። Going the ends where one else goes ይላሉ። Because Jesus is alive in the hardest place to be a child እያሉ ነው ያሉት ማለት ነው። ስለዚህ ለነዚህ አካባቢዎች አሁን በኢትዮጵያ ላይ ቢሮ ከፍተው እንቅስቃሴ እያደረጉ ይገኛሉ ማለት ነው። Mission ኣቸው እንቅስቃሴያቸው ምን እንደሚመስል በዝርዝር አስቀምጠዋል ማለት ነው። እነዚህ ድርጅቶች ጦርነቱ በተባባሰባቸውና ቦታ ንብረት በወደመባቸው አካባቢዎች ላይ በቀጣይ ስራቸውን ለመስራት ዝግጅታቸውን አጠናቀው ነው ያሉት። በዚህ ጉዳይ ላይ ጥናት እየሰራን ያለውን ነገር ጥናት ሲሰራ ብዙ የሚያስፈልጋቸው ነገሮች አሉ። ያንን ሰርተን ለማህበረሰቡ እናደርሳለን። ማህበረሰቡ እነዚህን ከሚሽነሪዎች ታድጎ እምነታቸውን ጠብቀው እንዲጓዙ ማድረግ አማናው የዚሁ ኡማ ነው። ይህን ኡማ ደግሞ የምናገኘው የትም ሂደን ሳይሆን በዚሁ ሚዲያ አማካኝነት ሚዲያው ተጠናክሮ ሳተላይት ከፍ ሲል መድረስ እንችላለን። ሙስሊሙ ማህበረሰብ ዲኑን ይወዳል፣ ወደኋላ አይልም። ለራሱ ማህበረሰብ የሚያንስ አይደለም። ሚዲያው እንኳን ስራ አቁሞ ጅግጅጋ ላይ ሂዶ ምን እንደሰራ አይታችኋል። ፕሮግራሙን ብዙዎቻችሁ ባትከታተሉትም 5000 እና 3000 ሰው ቢያየውም ምን እንደደረሰ ጅግጅጋ ላይ ያለውን ነገር ሂደን ቦታው ድረስ ለልጆቻችን ትራንስፖርት ወጪ አውጥተን በ plane ሂደው የደረሰውን ያለውን ውድመት ከባለስልጣናቱን ጭምር አነጋግረው ፕሮግራሙን አድርሰዋቸዋል። እነዚህን አካባቢዎች ሁሉ የመደገፍ የመርዳት ኃላፊነቱ በዚህ ኡማ ላይ የወደቀ ነው። ይህን ኡማ ደግሞ በሚዲያው መድረስና ወገኖቹን እንዲረዳ ማድረግ እንችላለን። ማህበረሰቡን ንቃተ ህሊና እየፈጠርን ብዙ ነገር መስራት እንችላለን። ለዚህ ሁሉ ሚዲያው መጠናከር አለበት። በኢኮኖሚ ጉዳይ መሰራት ያለበት አለ። በተወሰነ ነገር አጥበን በተወሰነ ርዕስ ብቻ አንዳንዶች ይመጡና ስለ ጋብቻ ብትሰሩ ስለ ትዳር ብትሰሩ ይሉናል። መስራቱን ጠልተን አይደለም። ነገር ግን ሙስሊሙ ኡማ ካለበት አንገብጋቢ አጀንዳዎች በጣም ቀዳሚ ነው የምንለውን ነው የምንሰራው። አቅማችን ከበዛ፣ ሰራተኛ ከበዛ ስለ ትዳርም ይሰራል፣ ስለ ማህበራዊም ስለ ኢኮኖሚውም መስራት ይቻላል። በአላህ ፍቃድ ያንን እንችላለን። ስለ IT ውም ስለ ሁሉ መስራት እንችላለን። ባለችን በጀትና ውስን የሰው ኃይል ግን አንገብጋቢ የምንለውን እየመረጥን ብቻ ነው የምንሰራው። ያ የሆነበት ምክንያት የአቅም ውስንነት ነው። ከዚህ በላይ መናገሩ ግልጽ የሆነ ነገር ለማስረዳት ግልጽ ለማድረግ መሞከር ማድበስበስ ነው ይባላልና በቀጣይ ጊዜ የወገኖቻችን ህልውና በእናንተው ላይ ነው።
ዳይሬክተር መጋቢ ስንሻት ተካ ከአውደ ርዕዩ ማግስት ሁሉም መንፈሳዊ ተቋማት ተግባር ተኮር እርምጃ ለመውሰድ ዝግጁ መሆናቸውን ነግረዋል።
ቅድም እንግዲህ ከአቋም መግለጫ በዘለለ ምን ማድረግ አለብን ተባባልን። መሬቱን መከፋፈል ልክ ለመውረስ እነ ኢያሱ ሄዱ አይደል? ሁሉም ተዋጉ አይደል? ከዛ መሬቱን ተከፋፈሉ። ከዛ በኋላ በዛ ያለውን ደግሞ ነገር ይሰሩ ነበር። ልክ እንደዛ እኛም በወንጌል ያልተደረሱ ሶማሌ ውስጥ፣ አፋር ውስጥ፣ ሌሎች ሌሎች ውስጥ አንዱ ይሄን እንዲወስድ እንፈልጋለን።
እንዲህ እያደረጉ በካሬ ሜትር ሸንሽነው ለሚያደርጉት እንቅስቃሴ የሙሐመድ ኡማ ወደ ኩፍር እንዳይሄድ ወደ ኢስላም ብርሃኑን እንዳያጣ ኃላፊነታችንን እንወጣለን ወይስ ይህንን እያየን እየሰማን አልሰማንም አላየንም ብለን እናልፋለን? ምርጫው የኛው ነው። በተለይ ባለሀብቶች በዚህ ጉዳይ ላይ ትልቅ አማና ተጠያቂነት አለባችሁ። ይህንን ነው ልል የምወደው። ድጋፍ በማድረግ ለተባበራችሁ፣ በዚህ ጉዳይ ላይ ምነው አቅም በኖረንና ሚዲያው ሙሉ ወጪ በኖረን ብላችሁ ለተመኛችሁ አላህ ምንዳውን ያብዛላችሁ። ከዛ በተረፈ ተስፋ አትቁረጥ ተው ብላችሁ ምክራችሁን ሀሳባችሁን ለሰጣችሁ ጀዛኩሙላህ ኸይር። በእኔ በኩል ተስፋ መቁረጥ የሚባል ነገር የለም። ነገር ግን የተሻለ የተጠናከረ ስራ አጠናክሮ ሚዲያው ላይ መስራት ካልተቻለ በጣም ብዙ የቤት ስራዎች የተደራረቡ ያሉብን ብዙ ኃላፊነቶች ያለብን ኡማ ነንና ለዚህ እንጠንክር እላለሁኝ። አብቅቻለሁ። መልእክቱን ለሌሎችም ጭምር አድርሱላቸው። አላህ Subhanahu Wa Ta'ala ፈቅዶና ወዶ ከሆነ ለዚህ መልካም ምላሽ የሚሰጡ እህትና ወንድሞች ይመጣሉ። ካልሆነም አላህ Subhanahu Wa Ta'ala እንግዲህ ንያችንን ኢኽላስ ያለው አድርጎ እንዲቀበለን ያ ረብ አሽሀድ ቢላህ አድርሻለሁኝ። አላህ ምስክሬ ነው፣ መልእክቱን አድርሻለሁ። አላህ ምስክሬ ነው፣ መልእክቱን አድርሻለሁ። በእኔ በኩል ጨርሻለሁ። ጀዛኩሙላህ ኸይር እያልኩኝ በዚሁ እሰናበታችኋለሁ። Comment ላይ በአውሮፓ፣ በአሜሪካ፣ በአውስትራሊያ የምትገኙ የተዘጋጀ ፎርም አለ፣ እሱ ሙሉ። ለመካከለኛው ምስራቅ ላላችሁ ደግሞ ከታች ያለ ሌላ ፎርም አለ፣ እሱን እናያይዝላችኋለን። በዚሁ ጨረስን። አሽሀድ ቢላህ አድርሻለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ እያልኩኝ በዚሁ እሰናበታችኋለሁ።
ተው መዝጋውንም እኔ ቃልቾች ተሰባስበው ብዙ አሉ እዛው ትላልቆች ያና ዲያና የመጡት እንደው ጭር አልጋችሁ እንደው አሁን ጭር አልጋችሁ ኧረ አላህ ብለህ እንደው ኪታብ አንስተው ቁርአን ኧረ አላህ ብለህ እንደው ሽማግሌ ነን አቦ ነው።
የሚዘምተው እስላሙ አይዘምትም። የዘመተ ጴንጤ የለም። ምናልባት ከባለስልጣናቱ በስተቀር የዘመተ ጴንጤ የለም። እኛ ስንዘምት እነሱ ሌላ ስራ ላይ ነበሩ። ይሄ ሆን ተብሎ ታስቦበት ኦርቶዶክሳውያን ቁጥራችን እንዲቀንስ የተደረገም አንዱ ሴራ ነው። ከዚያ በኋላ አሁን ልብ ሲያገኙ ኑኖ ረስተው በብዛት የሚዘምተው አሁን 100% ባልላችሁ 90 ምናምን percent ኡ ግን ኦርቶዶክሱ ነው የሚዘምተው፣ እስላሙ አይዘምትም። የዘመተ ጴንጤ የለም።
ሚርሃቡ ላይ ሶላት ኢማሙ የሚቆምበት ላይ ደጃፉን መትቶ ሚርሃቡን መትቷል። በመስኮት በኩል መትቶ ትላቅ አባታችን ባሉበት በኸለዋቸው ተራም እንዲሁም መስኮቶችን ሰባብሯል።
ይህ ዶክመንታሪ በቅርቡ የሚደርሳችሁ ይሆናል።
በዚህም ማሻገር።
ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ቢስሚላህ ወልሐምዱሊላህ። ብሶት በመከታተልና የሚችለውን ሁሉ በማድረግ ሰውን በማንቃት በማስተባበር ማንም ያልደረሰበትን መረጃ ሁሉ ጎርጉሮ በማምጣትና እኛን በማናበብ በማገናኘት ትልቅ ሚና ሲጫወት እንደቆየ ሁላችንም እናውቃለን። እና በአሁኑ ጊዜ እሱም ብቻ ሳይሆን ሌላ ብዙ ሚዲያዎች ሊኖሩን ይገባል። ብዙ ሰራተኛ ያቀፈ ግዙፍ ድርጅት ያስፈልገን ነበረ፣ እንደ ሰው የምናስብ ብንሆን ኑሮ ማለት ነው። ያ ሳይሆን ቀርቶ አንድ ወንድማችንን እንኳን አይዞህ ማለት አቅቶን አሁን እሱም ተስፋው እስከ መመንመን ድረስ ሂዶ ያው እምባ እየተናነቀው ሲቃ እየተናነቀው ነው ስሜቱን የገለጠልን። ስለዚህ ይሄ ነገር በአላህ ፊት ያስጠይቀናል። ሰው ለፈሳድ፣ ለማይረባ፣ ዚግባ ለማይባል፣ ለጉራ፣ ለውሸት ብዙ ነገር ያወጣል፣ ብዙ መስዋዕት ይከፍላል። እኛ ግን አስበን መደራጀትና ማደራጀት ሲገባን ራሱ በገዛ ፍቃዱ በሌላ አቅሙ የራሱን ህይወት ትቶና ረስቶ ይህን ያህል እየተሟሟተልን እኛ አይዞህ ማለት እንኳን ማቃት በጣም የሚያሳዝንና የሚያሳፍር ነው።
ይሄ በዱንያ ብቻ ሳይሆን ኪሳራው በአኺራ የሚያስጠይቀን ነገር ስለሆነ በአሁኑ ሰዓት በውጭ ያላችሁ ወገኖቻችን ማለታችን በራሳችን ላይ በዲናችን ላይ እየቀለድን ነውና አላህ ይቅር ይበለንና ይሄን ስህተታችንን ቶሎ ማረም ይጠበቅብናል። ሁላችሁም ባለ በሌላ አቅማችሁ ራሳችሁን አሸንፋችሁ ይሄን ነገር በደንብ ማጠናከርና የበለጠ ትርጉም ያለው ውጤት እንዲያመጣ ማስተባበር ይጠበቃል ከሁላችንምና ብሎ ነው ምስክርነት የሰጠው ማለት ነው። እና እሱ ጥመን ይችላል እንዲህ አድርገህ ይሄን ነገር ተውና በግል ስራ ተሰማራ እንዳትይ ብዬ ቃል አስገብቻት በዛ በቃሏ መሰረት እስካሁን እሷ እየደገፈች ነው እዚህ የደረስኩት ብሎ ነው ምስክርነት የሰጠው ማለት ነው። እና እሱ የአባቱ ዳ ነው እንደ ይሄ ነገር ለማን ብሎ ነው ይሄን ያህል የሚጨነቀው? ለኡመተል እስላም ለኢትዮጵያውያን ሙስሊሞች ሁሉ ብሎ ነው እንጂ ላጎቱ ላክስቱ ልጅ እኮ አይደለም። ስለዚህ እኛ ተደራጅተን እንዲህ አይነት ወኔና አላማ ያለው ህልም ያለው ሰው እናምጣ ብንል በቀላሉ አናገኝም እኮ። ይህ አይነት ሰው ራሱን አላህ Subhanahu Wa Ta'ala አዘጋጅቶ አምጥቶ በተግባር እያሳየን ተጎኑ የማንቆም ከሆነ መቼ ነው ለእንዲህ አይነት ስራ እኛ ብቁ ልንሆን የምንችለው የሚለውን ጥያቄ ለራሳችን አቅርበን ሁላችንም በዚህ ላይ እንድንረባረብ አደራ ላለሁ። አሁንም ደግሜ ደጋግሜ እርግጠኛ ነኝ ብዙ ወንድሞችና እህቶች ከራሳቸው የበለጠ ለዲናቸው የምታስቡና የምትጨነቁ እንደሆናችሁ አውቃለሁና ታሁን ቀደም እኔ ታሁን በኋላ ለእርዳታ ማስተባበር እንትናልም ብዬ ነበረ። ይሄ ግን የኡማ ጉዳይ ነው፣ የግለሰብ የጉርብ ጉዳይ ሳይሆን የገሌ ጀማዓ የገሌ ጀማዓ የሚባል ሳይሆን ኢትዮጵያውያን ሙስሊሞች ሁሉ በዚህ ጉዳይ ላይ ታልተሳተፋችሁና ታልተባበራችሁ ተጠያቂዎች ናችሁ። ነገ ምናልባት እንዲህ አይነት ሰው እናግኝ ብንል አናገኝም። እና በዚህ ላይ በርቱ፣ ትጉ። አላህ ይወፍቃችሁ፣ አላህ ይወፍቀን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።